በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናታችን ፍቅርተ ክርስቶስ ወይም እመ ምዑዝ በጎንደር ክፍለ አገር በደራ ፎገራ አንባሳሜ በሚባል ቦታ ጌታችን በተወለደበት ቀን ታኅሳስ 29 ቀን በመልአክ አብሳሪነት ተወለደች። በተወለደችም ጊዜ በእግሯ ቆማ በማሕየዊ ቸርነት ከጨለማ ወደ ብርሃን ላወጣኸኝ ለአብ ምስጋና፣ ለወልድ ምስጋና፣ ለመንፈስ ቅዱስ ምስጋና ይገባል ብላ አመስግናለች። ከእግዚአብሔር የተላከ መነኩሴም ወደ እርሷ በመሄድ የዳዊት መዝሙር መጻሕፍትንና የቤተ ክርስቲያንን ትምህርት በሚገባ አስተምሯታል። እርሷ በነበረችበት ዘመን ንጉሥ ሱስንዮስ ሁለት ባሕሪ የሚለውን የረከሰ የሮማውያንን ሃይማኖት ሕዝቡ ሁሉ እንዲያምን በማወጁ ምክንያት በሀገራችን ከፍተኛ የሆነ የሃይማኖት ግጭት ስለተነሳና ከ8000 በላይ ክርስቲያኖች በግፍ ተጨፍጭፈው ሲያልቁ ቅድስት ፍቅርተ ክርስቶስ ከነ አቡነ ስምዖን ከሌሎቹም ቅዱሳንና ቅዱሳት ጋር ተሰልፋ ሰማዕትነት ተቀብላ ለሃይማኖቷ ምስክር ሆናለች። ባለቤቷ ዘርአ ክርስቶስም በሰማዕትነት አርፎ 7 አክሊላት ወርዶለታል። ቅድስት እናታችን አምላኳን እስከ መጨረሻው በድንግልና ማገልገል ብትፈልግም ዕድሜዋ ከፍ ሲል ቤተሰቦቿ ዘርአ ክርስቶስ ከሚባል አገረ ገዥ ጋር በቤተ ክርስቲያን ሥርዓት በተክሊል አጋቧት። እርሷ ግን በጫጉላ ቤት ሳሉ በእኩለ ሌሊት ባሏን ወንድሜ ሆይ እግዚአብሔርን ደስ የሚያሰኘውን ነገር ድንግልናችንን እንጠብቅ አለችው። እርሱም እሺ ብሏት ይህንን ተመካክረው በጸሎት ሲተጉ አደሩ። ለእግዚአብሔር እየተገዙ በጾም በጸሎት በንጽሕናና ድንግልና ኖሩ። በሌሊትም ወደ ባሕር ውስጥ እየገቡ ጸሎት ያደርጉ ጀመር። በመጨረሻም እርሷ በጳጳሱ በአባ ማርቆስ እጅ ስትመነኩስ ባሏም ድንግልናውን እንደጠበቀ በሰማዕትነት አንገቱን ተሰይፎ አርፏል። እናታችን ቅድስት ፍቅርተ ክርስቶስ ሱስንዮስ በአደባባይ ሲያስገርፋቸው ሥጋቸው እየተቆራረጠ መሬት ላይ የወደቀውን የሰማዕታቱን ሥጋቸውን ሰብስባ ይህንን ለንጉሡ እጅ መንሻ ስጡልኝ ብላ ላከችለት። ይህ የሃይማኖታችን ፍሬ ነው። እኛስ እስካሁን በሃይማኖታችን አለን። አንተ ብትገለን መከራን ብታደርስብን ሃይማኖታችንን አልካድንም። ነገር ግን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ከሞት አስነሳን። ይህን የሥጋዬን ቁራጭና የእህቶችን የደናግላንን ሥጋ ብላው፣ ደማችንንም ጠጣ፣ ሃይማኖት የከፋ ሰነፍ የረከስክነ ብላ ላከችለት። መልእክተኞቹም ለንጉሡ ወስደው ሰጥተውታል። ሱስንዮስ አዋጁን እንዳወጀ ሊቀ ጳጳሱ አቡነ ስምዖንም ካህናትንና ክርስቲያን ልጆቻቸውን አነሳስተው እያስተማሩና እያጠነከሩ እያለ በጦር ተወግተው በሰማዕትነት አርፈዋል። ሊቀ ጳጳሱ አቡነ ስምዖን በሰማዕትነት ከማረፋቸው በፊት ግን እነ ቅድስት ፍቅርተ ክርስቶስን፣ ቅድስት ወለተ ጴጥሮስን፣ ቅድስት አካለ ክርስቶስን፣ ቅድስት እመወተትን ወዘተ አነሳስተው ንጉሡን መክረውታል፣ ገስጸውታል። ንጉሡ ግን ሊመለስ አልቻለም። ይልቁንም ቅድስት ፍቅርተ ክርስቶስን የሃይማኖቷን ጽናት ስላየ ሥጋዋ እየተቆረሰ መሬት ላይ እስኪወድቅ ድረስ በብረት በትር አጥብቆ ያስገርፋት ጀመር። በመጨረሻ ምድር እየሰወረቻት ለመግረፍ የማይመቻቸው ቢሆን ከሌሎች ሰማዕታት ጋር አንገቷን በሰይፍ አስቆርጠዋታል። በዚህ ጊዜ ፍጹም ጨለማ ሆኖ ምድርም ተነዋወጠች። 8010 ቅዱሳንም በሰማዕትነት አረፉ። ቅድስት ፍቅርተ ክርስቶስ አንገቷን በሰይፍ ቢቆርጧትም ነገር ግን ቅዱስ ሚካኤል ገነትንና ሲኦልን አሳይቶ 14 ቀን በሰማያዊት ኢየሩሳሌም ከተቀመጠች በኋላ እንደገና እንደተኛ ወይም ከእንቅልፉ እንደሚነቃ ሰው ከሞት አስነስቶ ወደ ቦታዋ መለሳት። እናታችን ቅድስት ፍቅርተ ክርስቶስ ቅዱስ ሚካኤልም ከሞት ካስነሳት በኋላ መናኒ ሆና በየገዳሙና በየአድባራቱ እየሄደች ዓለምን ስትዞር ያቀናቻቸው ብዙ ገዳማት አሉ። ለምሳሌ ከተሰዓቱ ቅዱሳን አንዱ በሆኑት በአባ ጉባ ተመስርታ በግራኝ ወረራ ጠፍታ የነበረችውን ራማ ኪዳነ ምሕረት አንድነት ገዳምን አቅንታ የወንድና የሴት ገዳም ብላ ስራ ሰርታለች። ምክንያቱም በገዳሟ ብዙ ወንዶችና ሴቶች መነኮሳት በጋራ አብሮ ይኖሩ የነበረ ቢሆንም የበጎ ሥራ ጠላት የሆነው ሰይጣን በማኅበረ መነኮሳቱ መካከል ሊፈጥር ያለውን ክፉ ፈተና ለእናታችን በመንፈስ ቅዱስ ኃይል ተገልጾላት በገዳሙ ውስጥ የወንዶችና የሴቶች መነኮሳት መኖሪያ የተለያየ እንዲሆን አድርጋለች። በእናታችን ቅድስት ፍቅርተ ክርስቶስ ገዳም ውስጥ ዱባ በብዛት ይበቅል ነበር። ከፍሬውም ብዛት የተነሳ እርሷንና ሌሎቹንም ቅዱሳን ሁሉ ሌሊት ወደ ጸሎት ሲሄዱ የበሰበሰው ዱባ እንደ ጭቃ እያዳለጠ ይጥላቸውና እግራቸውንም ይውጣቸው ነበር። ያልበሰበሰውም ዱባ እንቅፋት እየሆነ ያሰናክላቸው ነበር። እናታችን ፍቅርተ ክርስቶስ ያን ዱባ በዚህ ገዳም ውስጥ ብትበቅል እንጂ ፍሬ አትስጥ ብላ አዘዘችው። ዱባውም ቃሏን አክብሮ እስካሁን ድረስ ቅጠሉ ቢንዘረፈፍም፣ አበባው ቢያሳሳም፣ ሐረጉ ቢጎተትም ዱባው ግን በገዳሙ ውስጥ ፈጽሞ ፍሬን አያፈራም። ከገዳሙ ውጭ ያሉ ሰዎች ግን ዱባውን ወስደው በደጃቸው የተከሉ ፍሬውን ለምግብነት ይጠቀሙበታል። ወደ ኢየሩሳሌም በመሄድ ላይ ሳለች በመንገድ ሰውን የሚበሉ ፍጡሮች ወደሚኖሩበት አካባቢ ስትደርስ 60 የሚሆኑ አገልጋዮቿን ለመብላት ይዘው ሳር ቅጠል እንዲለብሱ በማድረግ ዓይናቸውን በጉጠት በማውጣት 4 ወራት በጨለማ ቤት ውስጥ ዘጉባቸው። ሰይጣንንም ያመልኩ ነበርና ከ4 ወራት በኋላም በዓል አድርገው ለመብላት ከእሳት ውስጥ ጨመሯቸው። እነርሱ ግን ምንም አልሆኑም። ያን ጊዜም እናንተ ሰዎች ምንድናችሁ ብለው ጠየቋቸው። ቅድስት እናታችን ፍቅርተ ክርስቶስም ክርስቲያን መሆናቸውንና እነርሱ የሥላሴ ሕንፃ የሆነውን የሰውን ልጅ መብላት እንደሌለባቸው ብትመክራቸው ምን እንበላለን አሏት። እርሷም ከራማ ኪዳነ ምሕረት ስትነሳ የእህል ዘርን ለአገልጋዮቿ አስይዛ ስለነበር ከዚያ ስንዴ ወስዳ ዘራችው። ስንዴውም በአንድ ቀን ብቻ ተዘርቶ በቅሎ ታጭዶ ደርቆ ተፈጭቶ ለምግብነት በቅቷል። ቅድስት እናታችን ቀምሳ ስታቀምሳቸው እንደ ማር እንደ ወተት የሚጣፍጥ ሆነላቸው። በደስታ ተመግበውታል። ከዚያም እንደዚህ እያደረጉ እየሰሩ እንዲበሉ አስተምራ አስጠምቃቸው 6 አብያተ ክርስቲያንን አሰርታላቸዋለች። ወንጌልን፣ ስንክሳርን፣ ሃይማኖተ አበውን፣ ግንዘትን፣ መዝሙረ ዳዊትን፣ አርጋኖንን ሁሉ በእጇ ጽፋ አስቀምጣላቸዋለች። እመቤታችን ቅድስት ድንግል ማርያም ተገልጣላት በልጇ ምክንያት ስለደረሱባት ሐዘኖች አውርታታለች። የፈለገችውንም እንድታደርግበት በእጇ ያለውን መስቀል ለፍቅርተ ክርስቶስ ሰጥታታለች። በዚህም መስቀል ባህር ከፍላ ደቀ መዛሙርቶቿን አሻግራለች። እናታችን የአባታችን የቅዱስ ኤዎስጣቴዎስን ገድል በማንበብና በመልአኩ ቅዱስ ሚካኤል እርዳታ ባህሩን በአጽፏ ተሻግራ ወደ ሀገረ ናግራን ሄዳለች። እንዲሁም በበትረ መስቀሏ እንደ ዘርአ ብሩክ ከባህር ውስጥ የሰጠሙ የደቀ መዛሙርቶቿን መጻሕፍት ምንም ሳይሆኑ ማውጣት ችላለች። በሁሉም አገር እየዞረች ቅዱሳት መካናትን ትሳለም ነበር። ደብረ ዳሞ ሄዳ ሴቶች መውጣት አይችሉም ሲሏት በሐዘን ስታለቅስ ቅዱስ ሚካኤል በስውር ወስዶ አድርሷታል። አቡነ አረጋዊ ተገልጸውላት ባርከዋታል። በዚያም ሥጋ ወደሙን ተቀብላለች። እናታችን ወደ ኢየሩሳሌምም ሄዳ ቅዱሳት መካናትን እየተሳለመች ለ7 ዓመታት ቆይታለች። ቅዱስ ሚካኤልም በአምደ ብርሃን እየመራት ተመልሳ ወደ ሀገራችን መጥታ በድጋሚ ከሱስንዮስ ጋር ተሟግታለች። ሙታንንም እያስነሳች እንዲመሰክሩለት ብታደርግም እርሱ ግን ከጥፋቱና ከክህደቱ ሊመለስ አልቻለም ነበር። የተለያዩ ተአምራትን በማድረግ መልእክቷንም በንስር አሞራ አድርጋ እየላከች ትመክሮ ነበር። በአንድም ወቅት በሀገራችን የእህል መታጣት ሆነና ቅድስት እናታችን ዘወትር እንደምታደርገው የኪዳነ ምሕረትን ዝክር ልታደርግ ብላ ዝክሩን የምታደርግበት እህል አጣች። ደናግል ልጆቿንም ጠርታ ትንሽ ዱቄት እንዲያመጡላት ነግራቸው በእርሱ ጸሎት አድርጋበት ወደ ቦታው መልሱት አለቻቸው። በማግስቱም እንስራው ጋኑ ሁሉ በዱቄት ተሞልቶ አግኝተውታል። የካቲት ኪዳነ ምሕረትንም በዓል በደስታ አክብረዋል። መልአኩም ከቅድስት ሀገር ኢየሩሳሌም መልሶ ወደ ኢትዮጵያ ካመጣት በኋላ ዛሬ ገዳሟ ካለበት ቦታ ስትደርስ ከቦታዋ ላይ አምደ ብርሃን ተተክሎ በቀስተ ደመና ተከቦ አይታ ይህቺ ቦታ ምን ታምር ብላ ጠራቻት። በቦታውም ላይ በመድኃኔ ዓለም ትእዛዝ የቅድስት ኪዳነ ምሕረት ቤተ ክርስቲያን በአንዲት ቀን ብቻ ሰርታለች። ቦታዋ ዛሬም ድረስ ምንታምር እየተባለች የምትጠራ ሲሆን እናታችን ቅድስት ፍቅርተ ክርስቶስ የሰራቻት በሰሚዝ ወይም በሰንሰል እንጨት በአይጥ ሐረግ በነጠላ ማገር አድርጋ የግድግዳ ቤተ መቅደስ በአንዲት ቀን ብቻ ሰርታ በታኅሳስ 16 ቀን በዕለተ እሁድ አስቀድሳለች። ቅዱስ ሩፋኤልና ቅዱስ መሲፋኤልም በክንፋቸው አፈር ከኢየሩሳሌም አምጥተው በቦታው ላይ ቀላቅለውበታል። ጌታችንም ከቅድስት ድንግል ማርያም ጋር ተገልጦላት ቦታዋን ባርኮላታል። ቤተ ክርስቲያኗም እስከ ዕለተ ምጽአት ድረስ እንደማትፈርስ ጌታችን ቃል ኪዳን ገብቶላታል። ለምሳሌ በአንድ ወቅት ከባድ የእሳት ቃጠሎ ተነስቶ ጫካውን ሁሉ ሲያቃጥል ከቤተ ክርስቲያኗ ላይ ግን ለምልክት ያህል ጫፏ ላይ ያለችውን የሰጎን እንቁላል ብቻ አቃጥሎ ቤተ መቅደሷን አልፎ ሄዶ ጫካውን ሁሉ አቃጥሏል። ቤተ መቅደሷም ተሰርታ አልቃ ጌታችን በተገለጠ ጊዜ በአራቱም አቅጣጫ ለጌታችን ሰግዳለች። ዛሬም ድረስ ቤተ ክርስቲያኗ በአራቱም አቅጣጫ ሆነው ሲመለከቷት በተቃራኒው አቅጣጫ እየሰገደች ትታያለች። እናታችን በተሰጣት ቃል ኪዳን መሠረት በገዳሟም ውስጥ መርዘኛ እባብም ቢሆን ሰውን ወይም እንስሳትን ቢነድፍ መርዙ ምንም አይጎዳም። እንዲሁም ጌታችን ገዳሟን መናፍቃን ወይም ከሃዲያን እንደማይረግጧት ቃል ኪዳን ሰጥቷታል። ለምሳሌ የጣሊያን ጦር በሀገራችን የተለያዩ ገዳማት እያጠፋ መነኮሳትን እየገደለ ከፍተኛ ጥፋት ባደረሰበት ወቅት ይህችንም ገዳም ለማጥፋትና መነኮሳቶቹንም ለመግደል መጥቶ ነበር። መነኮሳቶቹም ይህን ሰምተው ለሰማዕትነት ተዘጋጅተው ጠበቁ። ነገር ግን የጦር አዛዡና ሰራዊቱ የገዳሟን ክልል አልፎ መግባት አልቻሉም። የገዳሟ ክልል ላይ ሲደርሱ በተአምራት እግራቸው ታስሮ መቆም መቀመጥ ሳይችሉ ቀርተዋል። የጦር አዛዡም ክርስቶስ ከዚህ ገዳም አለ ብሎ 50 ጠገራ ብር ሰጥቶ ወደ መጣበት ተመልሷል። መድኃኔ ዓለም ክርስቶስ በዚህች ገዳም ላይ ለቅድስት እናታችን ድንቅ ድንቅ ቃል ኪዳንን ከሰጣት በኋላ የካቲት 29 ቀን በታላቅ ክብር አርፋለች። ቅዱስ ገድሏ ባለበት ቦታ ሁሉ አጋንንት አይቀርቡም። ባረፈች ጊዜ በሥጋዋ ላይ ታላቅ የብርሃን አምድ ተተክሎ የታየ ሲሆን እንደ ፀሐይም ከጠዋት እስከ ማታ ያበራ ነበር። በመካነ መቃብሯም ላይ እስከ 40 ቀን ድረስ ብርሃን ተተክሎ ታይቷል። የእናታችን የቅድስት ፍቅርተ ክርስቶስ ረድኤት በረከቷ በሁላችን ላይ ይደር። ምንጭ መዝገበ ቅዱሳን ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን።